አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ደህና ነኝ። በያላችሁበት ቦታ ሰላማችሁ ይብዛ፣ ሰላም ሁኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። ዛሬ እኔ እንጃ ምን እንደምላችሁ አላቅም። የሞቱት ወገኖቻችን ወንድሞቻችን አላህ ጀነት አልፍርዶስ አላህ ይወፍቃቸው። ሞት መቼም አይቀርም። ማናችንን ከሞት ምናመልጥ የለንም። ግን አሟሟታችን አላህ ሱብሃነ ተዓላ ያሳምርልን። ወቶ ከመቅረት ፈጣሪ ይጠብቀን ሁላችንም። መቼም የአላህ ቀደር ነው። ሁሉም ነፍስ ሞት ቀማሽ ናት። ብትሆንም ግን እንደዛ አይነት ሞት አላህ ሱብሃነ ተዓላ ነጃ ይበለን ሁላችንም። በጣም ያማል። አላህ ለቤተሰቦቻቸው ለሞላው ኢትዮጵያውን ሕዝብ አላህ ሰብሩን ይስጠው። በአንድ ቀን 450 ሰው ማጣት ማለት በጣም ያሳዝናል። ለምንድን ነው ግን በየቦታው የኢትዮጵያን ሕዝብ ነፍስ ቀላል የሆነው? አገራችንም ላይ ብናይ ተሰደንም ቢሆን ሞታችን አይቀርም። ለምንድን ነው ሞት አይደለም የሚያሳዝነው፣ እንዴት እንደምንሞት አሟሟታችን ነው። ሞትማ መቼም የማይቀርልን ነገር ስለሆነ የአላህ ውሳኔ ስለሆነ የመጣንም ከአላህ ነው፣ ወደ አላህም ተመላሾች ነን። ቢሆንም ግን አሟሟታችን አላህ ሱብሃነ ተዓላ ያሳምርልን። የኢትዮጵያ ሕዝብ በየሄደበት ነፍሱ እኔ እንጃ በቃ በጣም ምን ልበላችሁ የሆነ ትናንሽ ጥቃቅን ራሱ ነፍሶች ራሱ ሩህ አላቸው፣ ታዝናላችሁ። አንድ ነገር እንኳን የሚጎዳ ነገር በስተቀር ለመግደል እንዴት ነው እንትን የምንለው? ስብሓንላህ ብቻ አላህ ሀቲማችንን ያሳምርልን ሁላችንም። እለወጣለው፣ እሰራለው፣ ለወገኔ አገሬን እለውጣለሁኝ ብሎ ከሀገር የተሰደደ ህዝብ ነው። ለሌላ ዓላማ ማናችንም ከሀገራችን ስንወጣ ሌላ ዓላማ ይዘን አይደለም የወጣ ነው። ሰርቼ ቤተሰቦችን ከለወጥኩኝ፣ ራሴን ከለወጥኩ፣ ለሀገሬ የሚጠቅም ነገር ካደረግኩ ነው የሚለው። ሌላ ዓላማ ይዞ የሚወጣ ከሀገሩ ማንም አገሩን ለቆ የሚወጣ የለም። አገሩ ደግሞ ቢመቸው መስራት ቢችል እንደፈለገ ቢሰራ ማንንም መሰደድ አይፈልግም ነበር። አገራችንም እያየነው ነው። አላህ ሰላሙን ያወርድልን። የሰላም ባለቤት አላህ ነው። ወደ አላህ ሱብሃነ ተዓላ እንማጸን። በስደትም የሚያልቁት የኢትዮጵያ ሕዝብ፣ ሀገርም ላይ የሚያልቁት የኢትዮጵያ ሕዝብ በጣም ብዙ ነው። መጠን ቁጥር ስፍር የለውም። ለምን ግን ለምንድን ነው ጭካኔ እንደዚህ በኢትዮጵያ ሕዝብ ላይ? ለምንድን ነው እርስ በራሳችን ደግሞ የምንጨካከነው? በጣም ደግሞ ያሳዘነኝ የኦሮሞ ሕዝብ ነው ያለቀው። አሁን ራሱ በሞቱት ማለት ነው። ትግሬ ነው የሞተው። ሱብሃነላህ፣ ኢና ኢላሂ ወኢና ኢለይሂ ራጂዑን። የሞተው ወንድማችን፣ የሞቱት ወንድሞቻችን ዱዓ ማድረግ ትተን የኦሮሞ ህዝብ ነው የተጨፈጨፈው ታውቆ ነው፣ የትግራይ ህዝብ ነው፣ የአማራ ህዝብ ነው የሚል ሰው እየሰማን ነው ያለ ነው። እስኪ ለዘሩ ለብሔሩ ሳይሆን ነፍስ እኮ ናት፣ ንጹህ ነፍስ። የሞተው ንጹህ ነፍስ ነው። እስኪ ከዘራችን ከብሔራችን ሰውን እናስቀድም። እስኪ ሰውኛ እናስብ። አማራም ቢሆን እኮ ነፍስ ነው ያለው፣ ትግሬም ቢሆን ነፍስ ነው። አላህ ከሁሉ ነገር አልቆ የፈጠረው ነፍስ ነው። ኦሮሞም ቢሆን ነፍስ ነው። የሰው ልጅ ነው ከሁሉ ነገር አላቆ የፈጠረው። ታዲያ ዘር ብሔር ነው የምናስቀድመው። ሞት እኮ መቼም አይቀርም። እናንተ ለዘራችሁ ስለቆማችሁ ለብሔራችሁ ስለቆማችሁ እኮ አይደለም። እንደዛ አይነትም ነገር ስናይ ወደ ራሳችን የማንመለስ ምን አይነት ሰዎች ነን? እኔ እንደዛ አይነት ሰዎች በምን እንደምሰይማቸው አላቅም። ለምን ብትሉ እንስሳ እንኳን ብትላቸው እንስሳ በራሳቸው አላህ ሱብሃነሁ ወተዓላ እንዲግባቡ ባደረጋቸው ነገር ይግባባሉ፣ ያዝናሉ፣ ለልጆቻቸው ያዝናሉ። እኛስ እስኪ እንደዛ አይነት ሰዎች ምን ብለን እንሰይማቸው? የሞተው ወንድሙን ማዘን ሲገባው ወደ ብሔር ይሄዳል። ያቺ ዘረኝነት ጥንብ የሆነችው ያቺ የገማቸው ወደ ዘር ይሄዳል። ሱብሃነላህ። እስኪ እንደዛ አይነት ነገር እንኳን ስናይ ሞት መቼ እንደሚመጣ እንሞታለን እኮ አላሉም። መቼ ከመቼ አላህ ሰላሙን አውርዶልን ወደ ሀገራችን እንገባለን፣ ያቺ ምስኪን እናታችን ሀገራችን እናያለን ብለው በጉጉት የሚጠብቁ ነበሩ። ዛሬ ግን ባልታሰበ በደቂቃ በሰከንዶች መሀል ከዚህ ዓለም ተለይተዋል። እስኪ እንደዛ አይነትም ነገር ስናይ ወደ ራሳችን እንመለስ። እስኪ ነፍሳችንን እንጠይቅ። እኔስ ነገ ምን ይገጥመኛል? እኔ ዛሬ ምን ይገጥመኛል? የዛሬ ውሎ እንዴት ነው እንበል። ሱብሓነክ ያ ረቢ። እኔ ምን አይነት ሰዎች እንደሆንን ብቻ አላቅም። እስኪ እንደዛ ዘግናኝ አይነት ነገሮች ስናይ ወደ ራሳችን እንመለስ። በዘረኝነት መባላቱ ምንም አይጠቅመንም። ስብሓነክ ወላሂ አላህ ይዘንልን ሁላችንም። ከእንደዛ አይነት ነገር ፈጣሪ ጠብቀን። የሞቱት ወገኖቻችን አላህ ጀነት አልፊርዶስ አላህ ይወፍቃቸው። ሙስሊም የሆኑት ሁሉ ዱዓ አድርጉላቸው። እዚህ ጋር እናት እንኳን የልጇን ሬሳ የማታይበት፣ እናት እንኳን የልጇን ሬሳ ለይታ የማታውቅበት ሁኔታ ነው ያለው። ታዲያ እንዴት ነው የማናዝነው? ታዲያ በዚህ ወደ ዘር እንዴት እንሄዳለን? ኦሮሞ፣ አማራ፣ ትግሬ ትላለህ። ይሄን አይተህ ማዘን ሲገባህ ሱብሓነክ። ኧረ እስኪ ሰውኛ እናስብ፣ ለሀገራችን ዱዓ እናድርግ። እስኪ እኛም ያባላን ዘረኝነት ነው። በውስጣችን የገባው ዘረኝነት እስኪ አውጥተን አንድ እንሆን። እስኪ ሰውኛ እናስብ፣ ልባችን ላይ እዝነት ይኖር። የሞቱትን አያየን እኔ፣ አንቺ፣ አንተ ነገ ምን እንደሚገጥመን የማናቅ። ኢና ኢላሂ ወኢና ኢለይሂ ራጂዑን። ኢንሻአላህ ዱዓ አድርጉ ለሀገራችን፣ ለሞቱት ወገኖቻችን